ሰው አገኘው ብዬ በማስብበት ሰዓት ላይ አብርሃምን ከጎኔ እንዲርቅ በዚህ መልኩ መገፋፋት ማለት ትንሽ ከብዶኛል ለእኔ።
ባለትዳር መሀል ገብታ፣ በሁለት የሚዋደዱ ባለትዳር መሀል ገብታ አሁን ከአብርሃም እንድርቅ ሰው ይፈልጋል ማለት እዚህ ጋር ምን ማለት ነው? አሁን እስቲ እናንተ ጀጀር በጣም የሚገርም እኮ ነው። በሁለት የሚዋደዱ ባለትዳሮች መሀል ገብተ ደግሞ ሰው እንዲርቅ ይፈልጋል፣ ሰው እኔን ከመሀል እንዲወጣ ይፈልጋል ማለት ምን ማለት ነው?
ረዳኝ አልቻለችም እንጂ በፍቅር እኔ እንጃ ብቻ እነሱ እንዳሰቡት አይደለም እያሰብኩ ያለሁትና።
አብርሃምን በፍቅር አይደለም እያሰበችው ያለችው። ስለ እውነት እናውራ። አሁን አብርሃምን በፍቅር አይደለም እያሰበችው ያለችው። ግንኙነታቸው አሁን የጓደኝነት ነው። የሁለቱ ግንኙነት የጓደኝነት። ይህን ሰው ማስተዋል ያቅተዋል። አሁን የጓደኝነት ብለን እንቀበለው።
ምልላችሁ ፈልጌ ነው፣ እኔ ከአብርሃም መራቅ ይከብደኛል። ምክንያቱም
ያው እንግዲህ ውሽማ ሆነሽ ከቀጠልሽ ይሆናል። ግን በጓደኝነት ባለትዳር መሃል ገብቶ በጓደኝነት እቀጥላለሁ ማለት በተቃራኒ ጾታ ላይ የሚሰራ አይመስለኝም። ምክንያቱም አንቺ ለሱ ስሜት እያለሽ እሱ ደግሞ አሁን ላይ እንደምናየው እንግዲህ የተለየ ስሜት ነው ለአንቺ ያለውና እዚህ ጋር በሰው ትዳር መሃል ገብቶ እንደ ጓደኝነት እቀጥላለሁ። አንቺ ጓደኛ ልትሆኝ የምትችይው ለእሷ ነው እንጂ ለእሱ አይደለም። ወንድና ሴት ጓደኛ ሊሆን አይችልም። በተለይ ትዳር ይዞ ቀለበት አድርጎ ለዛውም እርጉዝ ሚስቱን ቤት አስቀምጦ እንዴት ብታስቢ ነው አሁን ጓደኛ መሆን እችላለሁ ማለት ምን ማለት ነው?
ምን አለ መጀመሪያ በሩታ በኩል በመጣው ነው ያልኩት። ማለት በሩታ በኩል በመጣ ምናልባት ከአብርሽ ጋር ብቀራረብ ምንም ላይመስላት ይችላል።
በሱ ጋር መጣሽ ከአብርሽ ጋር እንዴ የሚያቀራርባችሁ ነገር ምንድን ነው? ወይ እኮ ይሄ ልጅ ወይ ተፋቶ አንድነቱን እኮ በቃ ወረቀቱን ቀዶ ሰማንያውን እንትኑን ቀዶ ጋብቻውን ቀዶ ከአንቺ ጋር መቀጠል ነው ያለበት እንጂ በትዳር ላይ ትዳር ወንጀልም ነው አይሆንም ነው። በእሷ ጋር መጣሽ በእሱ ጋር መጣሽ ከእሱ ጋር የሚያገናኝ ከእሱ ጋር ጓደኛ የሚያደርግሽ ነገር ምንድን ነው? በዛ ላይ ሚስቱን disrespect በሚያደርግ ሁኔታ እንደዛ ስትተሻሺ እንደዛ ስታረጊ ሚስቱ አጠገብ ይህን ያህል እንግዲህ ለእሷ ስሜት ሳትጨነቂ ከእሱ ጋር በጓደኝነት ነው። ጓደኛ እንደዛ ነው የሚያደርገው። ጓደኝነት እንደዛ ነው። ጓደኝነት ሌላ ትርጉም ከተሰጠው እንግዲህ ይሁን፣ ግን ጓደኝነት እንደዛ አይደለም። የሚያሳየው አንቺ ስሜት እንዳለሽ ነው ለሱ። እሱም በተቃራኒ መካድ አያስፈልግም። እሱም ስሜት አለው።
ቤት ገብቼ ደስተኛ ነበርኩኝ፣ በቃ በሁሉም ነገር ማለት ነው። ቤት ገብቼ ይናፍቀኛል ምናምን ነገር ምን እንደምላችሁ አላውቅም።
ፍቅር ነው፣ ፍቅር ነው እንደዚህ የሚያሯሩጠው። ልጅቷ ፍቅር ውስጥ ነች። ይህ መረዳት አለብን። ይዟታል ልጅቷ። ለዛ ነው በቃ ልጁን መቼም ልትፈታው አትችልም። መቼም የሄደበት ነው የምትሄደው። አሜሪካንም ሄደ የትም ሄደ የትም ሄደ አብረው ነው የምትከተለው ልጅቷ። አሁን ላይ ከባድ ስሜት ውስጥ ነው ያለችው ልጅቷ። ተጎጂዋ ደግሞ መጨረሻ ላይ እቹ ሄርሜላ ነች። እቹ ማለት ነው። ያኛውን መመለሱ አይቀርም። መጨረሻ ላይ ግን የምትጎዳው እቹ ራሷ ነች። ምክንያቱም የማይሆን ስሜት ውስጥ ነው የገቡት ሁለቱም ማለት ነው። በተለይ አብርሃም በቃ በጣም መሀል ላይ ከሁለቱም ጋር ያለው ሁኔታ በጣም አደገኛ ሁኔታ ነው። በጣም አደገኛ ማለት ነው።
እንደዚህ አይነት ነገሮች ምንም እንትን የምለው ነገር የለም እና አብርሃም ደግሞ በዚህ ቅርብ ጊዜ ውስጥ ብዙ ነገር አሳልፈናል። ብዙ ነገር ይረዳኛል። በቃ አይዞሽ የሚለኝ ሰው ነበርና ደውልልኝ እንኳን ከስራ ተንገብግቤ ወጥቼ ምናምን ነገር ነው የማገኘው ቤተሰቦች።
ጓደኝነቱ እኮ ባልከፋ፣ ግን ባለትዳር መሀል ጓደኛ መሆን ትንሽ limit ያስፈልገዋል። ጓደኛ ስትሆኑ ባለትዳር መሀል limit አድርጋችሁ ነው እንጂ በዚህ ደረጃ ልቆ ነው ሚስቱን እስከሚያስከፋ ድረስ፣ ሚስቱ ፊት እንደዛ ሚስቱን disrespect እስከሚያደርግ ድረስ ይህን ያህል ጓደኝነትን መለጠጥ ትክክል አይደለም። ይሄ ደግሞ አንቺን ላልተገባ ስሜት ውስጥ አስገብቶሻል። በዚሁ ከቀጠለ ደግሞ መሳሳታችሁ አይቀርም ወደፊትም ማለት ነው።
ከማንም ሰው ጋር communication የሌለው ነገር ለሴት ልጅ ትንሽ ከባድ ነውና አብርሃምን በማግኘቴ ብዙ ነገር ለኔ ጠቅሞኝ ነበረ። በዚህ ልክ አብርሃምን እንደምቀርበው እንደምወደው ሰው ወድጄ አላቅም ማለት ይቻላል። ያ ማለት በቃ የሆነ አግኝቼው ቤት ስገባ ያገኘሁት ሁላ አይመስለኝም። ለምን እንደሆነ አላቅም።
ይኸው ነው በቃ እውነቱ። ልጅቷ ይኸው ስሜቷን እየገለጸች ነው አሁን። በቃ ይኸውላችሁ እየጠራ ነው እየመጣ ያለው ማለት ነው። እውነቷን ነው። በቃ ልጅቷ አደገኛ ፍቅር ውስጥ ገብታለች። ተጎጂ የምትሆነው መጨረሻ ላይ ራሷ ነች። የማይሆን ባለትዳር መሃል ከባለትዳር ፍቅር መያዝ ማለት እንግዲህ አስቡት እና ፍርዱን ለእናንተ ልተው። በጣም አደገኛ ነገር ውስጥ ነው። በተለይ ልጁን ሊጎዳው ይችላል። በቃ ምክንያቱም ከሁለቱም ሳይሆን ነው የሚቀረው። Even ሁለቱንም ትቼ ሌላ ሴት ጋር ሊሄድ ቢል ራሱ በቃ የሚለቀው ነገር አይደለም። ይሄ በቃ በሽታ የሚለቀው ነገር እስከ መጨረሻው ይከተለዋል። ይሄ ችግር ማለት በጣም አደገኛ ችግር ነው። በቃ
እንግዲህ አብርሽ ጋር ደውዬለታለሁ። ያው ዛሬ ላውራክ እፈልጋለሁ ምናምን ብዬው እሱም ላውራሽ እፈልጋለሁ ብሎኛል። እንዴት ነህ? ደህና ነህ?
አብርሃም እኮ ይኸውላችሁ እዚች ጋርም ሲመጣ አሁን ጭንቀት ውስጥ ነው የሚገባው። በቃ አደገኛ ጭንቀት ውስጥ ነው። ምን ልበላት፣ ምን ላስብ፣ ስሜቷን ላለመጉዳት ምን ላድርግ፣ በቃ ከፍተኛ ጭንቀት ውስጥ ነው የሚገባው። ሀሳብ የሚሆንበት በቃ የዚችን ልጅ ስሜት ላለመጉዳት ነው። ገብቷችኋል? ልጅቷ ደግሞ በዛ ላይ እንትን ውስጥ ስለሆነች፣ ፍቅር ውስጥ ስለሆነች እሷን ላለማስከፋት የሆነ ነገር ማድረግ አለበት።
ምን አሰብክ? ምን ወሰንክ ልልክ ነው። ምን አሰብክ? ምን ወሰንክ ልልክ ነው ማለት አብርሽ፣ እኔ ለትዳርክ ምንድን ነው የሚባለው መሀል መግባት አልፈልግም፣ ሶስተኛ ወገን መሆን አልፈልግም። ግን
ከዚህ በላይ እንዴት ነው? እሺ ከዚህ በላይ መሀል ገብተሽ ከዚህ በላይ እንዴ ልጆቹን እኮ በቃ አለያየሻቸው። ከዚህ በላይ እንዴት ምን ታረጊሽ? ምን ያርጉ? ከዚህ በላይ ምን ታረጊያለሽ? ቆይ አንድ ሴት ከዚህ በላይ ባለትዳር መሀል ገብታ ምን ልታረግ ትችላለች?
ሩታ ደግሞ አንተ ያለውን ነገር ለማስረዳት ብትሞክር ደስ ይለኛል። እኔ እንጃ እኔም ባናግራት ደስ ይለኛል፣ ግን ተረጋግታ እሷ ማናገር አልቻለችም። እና
እስቲ ሩታን ምን ብለሽ ነው የምታናግሪው? የኛ ግንኙነት የጓደኝነት ነው። አንቺ ባሰብሽው መልክ አይደለም። እኛ ፍቅረኛሞች አይደለንም። እኛ ንጹህ ጓደኛሞች ነን። እንደዛ ሳቅፈውም የነበረው ተሳስቼ ነው ነው የምትያት ወይስ ከዚህ በኋላ ከሱ ጋር እርቃለሁ፣ ከአንቺ ጋር ነው እንደውም ጓደኝነት መሆን የምፈልገው፣ ጓደኝነታችን ከሱ ጋር ያለን እዚህ ጋር ያቆማል። ምንድን ነው የሚባለው? እሺ አሁን
ምን አይነት ሰው መሆን እንዳለብኝ ግራ ገብቶኛል።
ያው ሄርሚ ምን አለ መሰለሽ፣ እኔ አሁን በዚህ ሰዓት ማለት ነው
ልጁ እኮ ለእሷ ራሱ ሲያወራ ኩምሽሽ ነው የሚለው። በቃ አንደበት ራሱ የለውም። በቃ ልጁ ማለት ነው በጣም በጥንቃቄ ነው የሚያወራው። በቃ ትዳር መልስ በቃ እዚህ ጋር ይቋረጥ ማለት ምን ይከብዳል? ቆይ ይህ እኮ በጣም ቀላል ነገር ነው። By the way አንተን ካልክ ትዳርህን ከፈለግከው በጣም ቀላል ነው። በቃ ከዚህ በኋላ እንደራረስ ነው። ከዚህ በኋላ ሚስቴ ስሜቷ ይጎዳል። በቃ እንደራረስ፣ እዚህ ጋር የሁለታችን ግንኙነት እዚህ ጋር ያብቃ። እስካሁን ለነበረን ግንኙነት እግዜር ይስጥልኝ ደህና ሁኚ ብሎ መሄድ ነው የሚሻለው ወይስ በቃ የሆነ ስማ
ነገር የወሰንኩት ምን መሰለሽ፣ already ምክንያት ያረጉሻል ብዬሽ ነበር ከዛም በፊት ማለት ነው። ትዝ ካለሽ ባለፈው እንደዚህ ነግሬሽ ምናምን እኔና አንቺ ያለን ነገር ይብቃ ምናምን ብዬሽ ነበርና ያኔ ማልሰማ ብለሽኝ ነው እንጂ እነዚህ ነገሮች እንደሚፈጠሩ ታውቆ ነበርና
መፈጠሩ እኮ አይቀርም። የተፈጠረውም ጓደኝነታችሁን limit ስላላረክ ነው። ገደብ የለውም። ገደብ አልሰጠ። ጓደኛ እስከዚህ ድረስ አይሄድም። Limit ማድረግ አለብህ። Even በጓደኝነት ለመቀጠል ካሰብክ limit ማድረግ አለብህ። ከዚህችኛዋ ጋር ያለውን ጊዜን መቆጠብ አለብህ። አብዛኛውን ጊዜን ማሳለፍ ያለብህ ከባለቤት
እኔ አሁን ልልሽ የምችለው ነገር ለእኔ ቦታ ካለሽ መለያየት ያለብን አይነት መስሎ እየታየኝ ነው።
ይህ ነው የሚያስፈልገው። አየህ አሁን ወደ ጭንቅላት ተመልሰ በቃ የወንድ አወራር ይሄ ነው። በቃ ቆፍጠን ብለህ መለያየት አለብን። በቃ መለያየት ያለብን ይመስለኛል። ምክንያቱም እኔ ትዳር አለኝ፣ ወደ ትዳሬ መመለስ እፈልጋለሁ። ልጄ አባት ያስፈልገዋል። ሚስቴን በእርግዝናዋ ወቅት ከጎኗ መሆን አለብኝ። ይሄ ነው የሚያስፈልገው።
መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና
ተመልከቱ እንዴት እንደምት ልጅቷ በቃ ፍቅር ውስጥ ነች። ይኸውላችሁ አብርሃም ጥሏት ሄደ ማለት በጣም አደገኛ ጉዳት ውስጥ ነው የምትገባው ሄርሜላ። በጣም ይሄ ለማሰብ በጣም ቀላል ነው። በጣም
ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም። ስለሰጠሽኝ ክብር፣ ስለሰጠሽኝ respect ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ።
በጣም ትክክል። በቃ ይሄ ነው አየህ፣ ወንድ ልጅ እንደዚህ በቃ ቁርጥ ቁርጡን ነግሮ ወደ መሸበት ማደር ነው የሚሻለው እንጂ እዚህ እንደዚህ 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 እንደዚህ፣ ኧረ በስመ አብ።
ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የኔና አንቺ ግንኙነት ማለት ነው።
ተመልከቱ፣ በጣም እየተጎዳች ነው። By the way ውስጧ እርር እያለ ነው። በቃ ምንም ስሜቷን መቆጣጠር አልቻለችም። ይኸው express ይደረጋል አይደለ? ስሜት ልጁን ልተወው አትችልም እሱ ምክንያቱም በፍቅር ውስጥ ነው ያለችው፣ ስሜት አላት ለሱ። ይህን ነገር ደግሞ መረዳት አለብን። Even እሷ ብቻ አይደለች፣ ልጁ አብርሃም ራሱ ስሜት ያለው ነው የሚመስለው። ይሄ ደግሞ ግልጽ ነው። ከእሷ ጋር የሚያደርገው ነገር ይህንን ነገር ያሳያል።
ሁለቱንም ነገሮች እኩል ባስኬድ ደስ ይለኝ ነበረ። አንቺም ኖረሽ እሷ ላይ ምንም ባይፈጥርባት ደስ ይለኝ ነበረ። ግን ደግሞ አሁን ላይ የሚሰማኝ ስሜት ሩታም የተረዳችበት መንገድ ትክክል ስላልሆነ
ሩታ የተረዳችበት መንገድ በጣም ትክክል ነው፣ ትክክለኛ ነው የሚመስለው። እንደዛው እናንተ የፍቅር ግንኙነት ያላችሁ ነው የሚመስለው፣ ለሰው የሚመስለው እሱ ነው። እሷም የተረዳችበት ያው ነው። ደግሞ እውነታውም እሱ ነው። ይህም መረዳት ማንም ይሄ ምንድነው የአንድ ዓመት ልጅ በቃ መረዳት የሚችለው ነገር። ይህን ነገር ሩታ በተሳሳተ መንገድ ነው የተረዳችው ማለት አይቻልም። በጣም በትክክለኛ መንገድ ነው። እንደውም ከሌላው ሰው በተሻለ ሁኔታ ነው የተረዳችው ማለት ነው። የአንተና የሩታ ግንኙነት የሚቀጥለው ከሄርሜላ ጋር ያለን ግንኙነት ስታቆም ነው። ያለበለዚያ ሩታ መቅናቱ አይቀርም። ሩታ ጋር ስትሄድ ሄርሜላ መቅናቱ አይቀርም። መሀል ላይ ማን ያለው? አብርሃም።
መራራቅ ያለብን ይመስለኛል። ከዛም አልፎ ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም።
እንዴ ይሄ ደግሞ ምን ማለት ነው? እና ከሄርሜላ ጋር ተፋቶ ደግሞ ሩታንም አልፈልግም እና ሌላው ሶስተኛ ሰው ይምጣ። ይሄ ልጅ ዋይፋይ ነው እንዴ? በቃ በየሄደበት እንትን ማለት ነው። ሴቶች ይጨመሩ፣ አሁን ሌላ ይምጣ፣ ሌላ ትምጣ።
አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና
ምን እያለ ነው ልጁ? ከሀገር እወጣለሁ እያለ ነው። ሁለቱንም ጥሏቸው ሊሄድ ነው፣ ሊገላገል ነው። እዛ ደግሞ አዲስ ትዳር ይጀምራል። እንደዛ ብለን እናስብ። እውነት ይሄ ያስኬዳል ወይስ ከ4 ቀን በኋላ ደግሞ ተመልሳችሁ ትገናኛላችሁ? እንመነ እንመነ አብርሃም።
ግልጹን ስነግርሽ በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩኝ ያለሁት ማለት ነው። እና ይህ ሲሆን ደግሞ ከሁላችሁም ጋር ርቄ ቢሆን ደስ ይለኛል እና ለዛ ነው።
ልጁ by the way በጣም confuse ሆኗል። በጣም ማለት ነው። Psychiatrist ያስፈልገዋል። By the way በዚሁ ከቀጠለ ሊያበድ ይችላል። የሆነ ጸበል ምናምን ካልሄደ ልጁ ራሱን የሚያዳምጥበት ነገር ካላገኘ በጣም በትክክል እያሰበ አይደለም። ማንም መተው እንዳለበት፣ ከማን ጋር መቀጠል እንዳለበት፣ እንዴት አድርጎ ህይወቱን መምራት እንዳለበት በጣም confuse ሆኗል። በጣም አደገኛ ነገር ውስጥ ነው ያለው። Psychiatrist ማማከር አለበት። በቃ ይሄ የሳይኮሎጂ ችግር ነው፣ የመወሰን ችግር ነው። ይሄ ወላዋይነት ነው።
ልወጣ እያሰብኩ ስለሆነ ምንም አልጠቅምሽም ብዬ ነው የማስበው። ሄርሚ ከተረዳሽኝ ማለት ነው። ላዛልቅሽ ስለማልችል ነው ዛሬ ይህንን ውሳኔ የወሰንኩት ማለት ነው።
ትክክል ነው። ልጅቷ ከመጎዳቷ በፊት በአንዴም ባይሆን ቀስ በቀስ መራቅ ይችል ነበር። ምክንያቱም ተጎጂ በዚህ ነገር ተጎጂ የሚሆነው መጨረሻ ላይ ሄርሜላ ነች። ምክንያቱም ፍቅሯን ልታሳካ የምችልበት መንገድ በጣም ጠባብ ነው። ሁለት ባለትዳርን አለያይቶ እስከ መጨረሻው በዚህ level ተጫውቶ ሁለቱን አለያይቶ የራስ ማድረግ በጣም ከባድ ነገር ነው። በጣም ከባድ ነው። መጨረሻ ላይ ተጎጂ የምትሆነው ሄርሜላ ነች። ይሄ ግልጽ ነው እና ካሁኑ ቀስ እንደዚህ በአንዴም ባይሆን ቀስ በቀስ ቢርቃት ነው የተሻለ የሚሆነው ለእሷ ማለት ነው። ሄርሜላ በጣም ተጎጂ ነው የምትሆነው ወደፊት።
ላዛልቅሽ ስለማልችል ነው ዛሬ ይህንን ውሳኔ የወሰንኩት ማለት ነው። ከሩታም ጋር መሆን አልፈልግም፣ ከአንቺም ጋር መሆን አልፈልግም።
ሄርሜላን መተው ሩታን ከመተው ጋር ምንድን ነው የሚያገናኘው? ትዳር መተው አሁን ወይ በቃ ትዳርህን ትተህ ከሄርሜላ ጋር መቀጠል ነው አንደኛው መንገድ። ሁለተኛው መንገድ ሄርሜላን ትቶ ወደ ትዳር መመለስ ነው እንጂ ሁለቱንም አልፈልግም ማለት ምንድን ነው? እስቲ sense ይሰጣሉ ወይ? ከመጀመሪያ
እያስተካከልኩኝ ነው የሚገኘው። ለማንኛውም ሄርሚ ይህን ስልሽ ይቅርታ በጣም ላንቺ ይሄ ላይገባሽ ይችላል፣ ግን ደግሞ አሁን ላይ እየተሰማኝ ያለው ስሜት ይሄ ነው።
እንደዚህ ጎርታት ልጅቷን ከሄድክ በጣም ነው ማዝነው እኔ። ልጅቷን ይህን ያህል እንደዚህ አይነት ስሜት ውስጥ ከታት ልጅቷን እንደውም ከሚስቱ በላይ ነው የሚጎዳት እችኛዋ ነው ማለት እና በዚህ ሁኔታ ትቷት መሄድ እንደውም ቀስ በቀስ እያለዘበ ነገሩን እንትን እያለ ከህይወቷ መውጣት ሲገባው በአንድ ጊዜ እንደዚህ አይነት ስሜት ውስጥ እሷ የፍቅር ስሜት እስከሚሰማት ድረስ ይህን ያህል እንደዚህ አይነት ስሜት ውስጥ ከቷት አሁን በአንድ ጊዜ ትቼሽ እሄዳለሁ ከሀገር እወጣለሁ ማለት ይሄ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። እንደውም ያልሆነ ነገር ውስጥ ነው የሚከታችሁ። Even ከሩታ ጋር ራሱ በቃ ይሄ አዲስ አጀንዳ እንደመቀስቀስ በቃ በጣም ከባድ ነው የሚያደርገው።
አንዳንዴ ግልጽ መናገርም ፈልገሽ ዝምታ ያለሽ አይደለ? እና ለዛ ነው እንዳይደብርሽ፣ ቅር እንዳይልሽ ፈጣሪ ከኔ የተሻለ ሰው እንዲሰጥሽ እመኝልሻለሁ።
እዚህ ጋር ከኔም የተሻለ ሰው ልታገኝ ትችያለሽ ማለት ምን ማለት ነው? እያረጋገጠ እኮ ነው። ፍቅረኛሞች ነን፣ ከኔ የተሻለ ሰው ታገኛለሽ፣ relation ኣችን እዚህ ጋር ያብቃ እያለ እኮ ነው። እሱም እኮ እንደ ጓደኝነት አይደለም እያወራ ያለው፣ እንደ ባልና ሚስት ነው እያወራ ያለው፣ እንደ ፍቅረኛሞች ነው እያወራ ያለው። ይሄን መረዳት ያስፈልጋል።
ስለዚህ አብርሽ ሄርሜላ በመምጣቷ አንተ ላይ ችግር እንጂ ጥሩ ነገር የፈጠረው ነገር የለም ማለት ነው።
ጥሩ ነገርማ ፈጥሯል እኮ ልጅቷ ደስተኛ አድርገሽዋል። በነበራችሁ ጊዜ በጣም ደስተኞች ነበራችሁ። አሪፍ ነበረ። እንደ ጓደኝነት እኮ ቢሆን አሪፍ ነበረ። ግን ነገሩ ሄዶ ሄዶ ሚስቱን ለማስከፋት በቅቷል። ይሄ መካድ የሌለበት ነገር ይሄ ነው። ሚስቱ ደግሞ በዚህ ነገር ደስተኛ አይደለችም። ስለዚህ የሚስቱን ስሜት ነው መጠበቅ ያለበት፣ የአንቺን ስሜት ነው መጠበቅ ያለበት እንጂ ከደስተኝነት ከእንትን ጋር ከጥሩ ነገር ጋር አያያዝም። ጥሩ ነገርማ አለ፣ ጥሩ ነገርማ ነው የገጠመው። አንቺ እኮ በህይወቱ ደስተኛ እንዲሆን አዲስ ነገር እንዲያይ አድርገሽዋል። ለዛ ነው ልጁም ስሜቱ የተቀየረው ሚስቱ ላይ አይደል? ስለዚህ በዚህ መንገድ ማየት አለብን ነገሩ።
የምሬን ስነግርሽ ደግሞ ከዚህ ውሳኔ ምንም ፈቀቅ የምልበት ምክንያት አይኖረኝም። እግዚአብሔርን ነው የምልሽ። Process ጀምሬያለሁ ወደ ውጭ ለመሄድ ማለት ነው። እና ለዛ ነው እሺ፣ እንዳይደብርሽ።
እሺ ቃል የገባህልኝ ነገርስ?
ልጁ እኮ አሁንም እኮ ይኸውልሽ፣ አሁንም ያወራል እንጂ ልጁ ቃሉን የሚጠብቅ ልጅ አይደለም። በቃ አቋም የለውም በዚህ ሰዓት ማለት ነው። በዚህ ሰዓት ቃሉን የሚጠብቅበትም አቋም ላይ አይደለም። Even የሆነ ቃል ቢገባልሽ አሁን የተናገረውን እኮ አሁን በቃ ከ4 ቀን በኋላ ሌላ ሰው ወይም ሌላ ነገር ደግሞ ሌላ አጀንዳ ይዞ ይመጣል። ይሄን ማሰብ ያስፈልጋል። እና ቃልም ገባ አልገባ እንደ ቁም ነገር ቆጥረሽ እዚህ ነገር ላይ እዚህ ደረጃ መድረስ አልነበረብሽም አንቺ።
ሄርሚ እኔ እኮ የዛን ቀን ብዬሽ ነበረ፣ ተይ እኔ ቃል አልግባ። እኔ ደግሞ ቃል ገብቼ ያሳክቼው የማውቀው ነገር የለምና።
ለምን እንደዚህ ቃሉን ለማያምን ሰው ትሆናለህ?
ቃል አባይ ነኝ፣ ቃሌን አጥፋለሁ።
በቃ አሁን ያልኩትን አለ ተሳሳትኩኝ። አሁን ያልኩትን ነው ያለው። እኔ እኮ የነዚህ የሁለቱ ማለት ነው ፍቅራችሁ ቢቀጥል እኔ ደስ ይለኛል። ግን ችግሩ ትዳር ያለው ወንድ ላይ ነው የተንጠለጠልሽው። በቃ የመጣሽበት time ልክ አይደለም። ቀድመሽ መምጣት ነበረብሽ ከሷ በፊት ማለት ነው። እና ትዳር የያዘ ወንድ ትዳር ውስጥ ግን እዚህ መበጥበጡ ትክክል አይደለም። የመጣሽበት time ትክክል አይደለም እንጂ ፍቅራችሁማ በቃ አንደኛ ነው በቃ።
ይሄን ፊትክ አዲስ አልሆነብኝም ለኔ። ለዛ ነው ሁሌ ተስፋ ሳልቆርጥ የምደውልልክ። ምንም ነገር ቢፈጠር አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው። ከነገሮች ይልቅ ያንተን ስሜት ለመረዳት ነው እዚች ጋር እያሰብኩ ያለሁት። ግን በዚህ መልኩ እየተጨነኩልክ የኔ ነገር ምንም አያሳስብክም? አብርሃም አለ የተባለበት ቦታ እንደዛ ዘልዬ ስመጣ እንደዛ በዚህ መልኩ መሆንልክ ለምን ይመስልካል?
ፍቅር ስለያዘሽ ነው። ፍቅር ውስጥ ነሽ። ይሄ እኮ መካድ አያስፈልግም። ለልጁ ይህንን የምታረጊው ፍቅር ስለያዘሽ ነው፣ ወይም ለሱ የተለየ ስሜት ስላለሽ ነው። ችግሩ ስሜቱ አይደለም። ችግሩ ባለትዳር ወንድ ላይ ነው የመጣሽው። ፍቅር የያዘሽ ከባለትዳር ወንድ ነው። ይሄ ነው ችግሩ እንጂ አንቺ ስሜት ችግር የለውም። ይሄ ስሜት መፈጠሩ ችግር የለውም። ግን Time ኡ ነው። Time ኡ ባለትዳር ወንድ ጋር ነው የመጣሽው። ይሄ ነው እና የፍቅር ስሜት ስላለሽ ነው እንደዚህ የምትሆኝለት፣ እንደዚህ የምታረጊው የፍቅር ስሜት ስላለሽ ነው።
የኔ ስሜት ለመረዳት ለምን ከበደክ በዚህ መልኩ?
ይሄን ሳልረዳሽ ቀርቼ አይደለም፣ ግን በቃ አንዳንድ ጊዜ ውጥረት ውስጥ ስትገቢ የምትወስኚ ውሳኔዎች አታውቂም።
ትክክል ነው። አሁን እዚህ ጋር ማለት ነው በቃ ራሱን ማዳመጥ አለበት፣ ወይ psychiatrist ማናገር አለበት፣ ወይ ብቻውን የሚሆንበት መንገድ መፈለግ አለበት። ራሱን አዳምጦ ውሳኔ መወሰን አለበት። ከዛ በኋላ ማለዘብ ነው ነገሩን ማለት ነው። ከዛ በኋላ ቀስ በቀስ መራቅ ይችላል። ይሄ ደግሞ በጣም ይቻላል፣ በጣም ይቻላል።
እኮ አሁን እኔ ከጎኔ ሰው አይደለም የሚያስፈልገኝ፣ በቃ መራቅ ነው የምፈልገው ከየትኛውም ሰው ማለት ነው። ማንንም አላገኝበት ቦታ ነው የሚሄድ የምፈልገው እና የራሴን life፣ የራሴን ኑሮ፣ የራሴን አዲስ ነገር ነው መጀመር የምፈልገው ማለት ነው። አዲስ
ይሄ የማይሆን ነገር ነው። አሁን እዚህ ጋር ይሄኛውን ራሱን fix ማድረግ ነው እንጂ አዲስ ህይወት መሰረታለሁ ማለት ሌላ ችግር ይዞ እንደመምጣት ነው። ይህ ችግር አይለቅም እስከ መጨረሻው፣ እንደ ጅራት ነው የሚከተል። ስለዚህ አዲስ ህይወት፣ አዲስ ሰው፣ አዲስ አስተሳሰብ እጀምራለሁ ማለት ይህን ችግር ስቦ እዛ ችግሩ እዛኛው አዲሱ ህይወት ውስጥ መክተት ነውና ይህን ራሱን fix ማድረግ ነው የሚሻለው፣ አዲስ ህይወት መመስረት ነው የሚሻለው። ይህንን በጣም ማሰብ ያስፈልጋል። ልጁ እኮ አሁንም አልወሰንም፣ አይዞህ በጣም በጣም ስሜት አለው ለሄርሜላ ማለት ነው። እና ይሄ ነገር መልሶ ስቦ ሊያመጣው ይችላል። በቃ ከእሷ ጋር የመራራቁ እንትን በጣም rare ነው፣ በጣም ትንሽ ነው የመራራቁ ሁኔታ ማለት ነው። እና ፍቅር ስለሆነ ስቦ ተመልሶ ስቦ ሊያመጣው የሚችልበት ሁኔታ በጣም ሰፊ ነው። ልጁ አሁንም ስሜቱን መቆጣጠር ይኸውላችሁ፣ ስሜቱን መቆጣጠር አልቻለም። ገብቷችኋል? በጣም ስሜት አለው ለሷ ማለት ነው። By the way በኋላ በቃ በጣም አሳዛኝ አሳዛኝ የምትሆነው ሄርሜላ ነች። በጣም አደገኛ ጉዳት ውስጥ ነው የምትገባው። የማይሆን ነገር ነው የጀመረችው። የማይሆን ስሜት ውስጥ ነው የገባችው እና መጨረሻ ላይ በጣም ተጎጂ የምትሆነው ሄርሜላ ነች። ሄርሜላ በዚህ ሁኔታ እሱን ማጣት ማለት በጣም አደገኛ ሁኔታ ውስጥ ነው የሚከታት ማለት ነው። የፍቅር ስሜትን ሁላችንም እናውቀዋለን እና በጣም ከባድ ሁኔታ ውስጥ ነው የሚከታት እሱ። በጣም ተጎጂ ነው የሚያደርገው። በዚህ ሰዓት ልጅቷ ከፍተኛ ፍቅር ውስጥ ነች እና ያለሱ ማሰብ አትችልም። ስትበላ ስትጠጣ እሱ ነው የምታስበው። በቃ ግንኙነታቸው ያልተፈለገ ደረጃ ላይ ደርሷል። እሱም ለእሷ እንግዲህ አዲስ ስሜት እየተፈጠረበት ነው ያለው። ፍቅር ውስጥ በጣም ገብቷል እሱ ራሱ ማለት እና የእሷ ደግሞ ይባስ ብሎ በጣም በቃ ለእሱ ያላት ስሜት በጣም ከፍተኛ ነው እና ይህን ነገር እንዴት አድርገን እንዴት ተደርጎ ማለዘብም እንዴት እንደሚቻል በቃ ይከብዳል። ከዚህ ሀገር መውጣቱ ምንም አይነት መፍትሄ አያመጣም። መፍትሄ የሚያመጣው የሁለቱን ነገር መልክ ማስያዝ ነው፣ ገደብ ማበጀን ነው። እንደ ጓደኝነትም እንቀጥላለን ካላችሁ ገደብ አበጅቶ ጓደኝነቱ የሚዘልቅበት ሚስቱን በማይጎዳ ሁኔታ ጓደኝነቱ የሚሄድበትን መንገድ መፍጠር ነው እንጂ ሀገር መልቀቅ ወይም ቦታ መቀየር ምንም አይነት መፍትሄ አያመጣም። ምክንያቱም ይዞት ነው የሚሄደው። የትም ይሄድ የትም ይሄድ ይህ ችግር እንትን አይልም፣ እንደ ጅራት ነው የሚከተለው፣ ሊተወው አይችልም። ይህ ነገር እሺ ከሀገር ወጣ እንበል። አሁን ከሀገር ወጥቶ እውነት እነሱ እንደዚሁ ይተውታል ወይ? ይሄ ነገር አይከተለውም ወይ? ይሄ ነገር በዛው የሚቀር ነው ወይ? ወይም ከዚህ ችግር መራቅ ይችላል ወይ? አንድ ቀን ተመልሶ መምጣቱ አይቀርም ወይ? ምንድን ነው የሚሆነው? ያን ጊዜስ እውነት እንትን ይላል፣ ልጁን ያያል ቀና ብሎ፣ እውነት ሚስቱን ቀና ብሎ ያያል። ይሄ እኮ በጣም ከባድ ነገር ነው። ዝም ብሎ የሚታይ ነገር አይደለም። ከሀገር ወጥተህ relation የሆነ relation አቋርጠህ ከሀገር ወጥተህ life እቀጥላለሁ ማለት ለሳይኮሎጂም ጥሩ አይደለም እና የሚሻለው ሳይኮሎጂ ማማከር፣ ይህን ችግር የምፈታበት መንገድ ሌላ መንገድ መፍጠር፣ ከራስ ጋር በደንብ መወያየት ይጠይቃል። አብርሃም እንግዲህ በስተመጨረሻ በጣም የሚያሳዝን ነገር ውስጥ ነው የገባው። በጣም የሚደብር ነገር ውስጥ ነው የገባው። የማይሆን አሁንም የሚወስነው ውሳኔ የማይሆን ምንም sense የማይሰጥ መሰረት የሌለው ውሳኔ ነው እየወሰነ ያለው። ከሀገር መውጣት መቼም መፍትሄ አይሆንም። የሚሻለው ተሰብስቦ እዚሁ መፍትሄ መፈለግ ነው። ልጅቷም ከሆነች ከህይወት የምትወጣበትን መንገድ ማመቻቸት ነው ያለብህ እንጂ ከሀገር መውጣት ምንም አይነት መፍትሄ አይፈይድም። ምንም አይነት መፍትሄም አያመጣም። ይሄ ግልጽ ነው። በቃ ማንም የአንደኛ ክፍል ተማሪ ይህንን አስቦ መረዳት የሚያቅተው ነገር አይደለም። መፍትሄው አንድና አንድ ብቻ ነው። እዚሁ ሆኖ መፍትሄ መፈለግ ነው። ሰላም የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ support አርጉኝ።